እናመሰግናለን። በቀጥታ ስርጭት ፋና ቀለማት ከእናንተ ጋር አለ። በቤታችሁ እንድንገባ ስለፈቀዳችሁልን በጣም ነው የምናመሰግነው። እንዳስለመድናችሁ ጉዳይ ይዘን እንመጣለን። እንደው ከቁም ነገሩም ከወቅታዊ ከሆኑ ነገሮች ጋርም የምናገናኝበት ሰዓት ላይ ነው የምንገኘው። ለዚህ ደግሞ ስቱዲዮ እንግዳ ጋብዘናል።
አዎ፣ ዛሬ martial art ን ይዘን ቆይታ እናደርጋለን በፋና ቀለማት። የዛሬ እንግዳችን የ martial art ውድድሮች ላይ በብዙ ተሳትፎ ብዙ ሽልማቶችን ማግኘት የቻለ ተወዳዳሪ ነው። ከዚህ በፊት በዳንስና ውዝዋዜ ደግሞ ብዙዎችም ታውቁታላችሁ ብለን እናስባለን። እንደዚህ አይነት ሙያዎች ላይም የጋራ ጥምረት ይዞ እየሰራ ይገኛል። በውጭ ሀገር ደግሞ የ reality show ዎች ላይ እንዲሁ የመሳተፍ አጋጣሚን አግኝቶ ለእኛ ኩራት የሆኑ ስራዎችን ሰርቷል ማለት ነው። እሱን ይዘን ቆይታ ልናደርግ ነው። ቢኒያም ሽብሬ የ martial art ተወዳዳሪ ባለሙያም ጭምር ነው። ስለተገናኘን ደስ ብሎናል ቢኒ።
እኔም በጣም አመሰግናለሁ እዚህ ድረስ ጠርታችሁኝ ስለጋበዛችሁኝ በጣም አመሰግናለሁ። ያው እንደሚያውቁኝ ቢኒያም እባላለሁ። ያው አብዛኛው ሰዎች ዓለም የሚያቀኝ በ reality show ነው። አገሬ ደግሞ የምታቀኝ በብዛት በዳንስና በ choreography፣ በውዝዋዜና ያው በውድድሩ ታቀኛለች በ martial art ኡ ያለዛ ነው እንግዲህ።
እንግዲህ መቼም ሙያ የራሱ የሆነ ነገር አለው። እስቲ አስተዋውቀን፣ አንተና ሙያህና እኛ ተመልካቾች እንገናኝ።
አዎ፣ የኔ ሙያ አብዛኛው ብዙ ጊዜ ከካሜራ በስተጀርባ ነኝ። ያው direct ና choreography እንሰራለሁ ክሊፕ ላይ፣ ያው ወዛወዛለሁ። አሁን ደግሞ በአዲስ መልክ ደግሞ ያው entertainment ለማድረግ በሙዚቃ መጥቻለሁ። የራሴን ሙዚቃ ይዤ መጥቻለሁ። ነገር ግን ያው more ኮመንቴ ግን ያው fighter ነኝ። Like mixed martial art ወይም ደግሞ እንደ UFC እንደሚባሉት አሁን በአለማችን አሁን ትልቁ fight እሱ ነው። የእሱም ተወዳዳሪ ነኝ። እንደገናም ደግሞ አሁን በቅርቡ ውድድር አለኝ አሜሪካ ላይ፣ ለዛም እየተዘጋጀው ነው ያለሁት።
ድብድብ የሚለው ይገልጸዋል፣ አማርኛው ይገልጸዋል። እንዴት ነው?
አዎ፣ አሁን MMA የሚባለው የመጣው ይሄ ከ street fighter ነው፣ ከመንገድ ላይ type ነው ማለት ብዙም ህግ የሌለው ናቸው። ማንኛውም ወደ አሁን ውሹ የምትዩ ቴኳንዶም ኪክ ቦክስንም ሁሉንም ያጠቃልላል። አሁን አለ ማለት ምንም ላይ ያለውን ስፖርት ቦክስም ምንም ሁሉንም የሚያጠቃልል ስፖርት ስለሆነ ለዛ ነው MMA fighter like mixed martial art የሁሉንም ስፖርት የተባለ እና ለዛ ነው ህግም የለውም። አንዳንድ እኛ ራሱ ስንገባ ስንወዳደር አንዳንዴ ፈርመን ነው የምንገባው፣ ማለት ከሞትሽ ምንም ካለም risk ም ስለሆነ ያው ፈርመን ነው የምንወዳደረው። በጣም ከባድ ስፖርት ነው። እኔ ደግሞ በጣም challenge በጣም እወዳለሁ እና በጣም እሱን ለሱ ውድድር በጣም እየተዘጋጀው ነው። እንግዲህ ያው አሸንፋለሁ ብዬ እጠብቃለሁ በዛ ውድድር።
አሁን እንደው ጅማሮ ይኖረዋል ብለን እናስባለን እና እንዴት ነው የጀመርከው? ደግሞ ሂደትም ስለሚሆን እንዴት አዳበርከው የሚለውን ተመልካቾች ቢሰሙት መልካም ነው።
ጥሩ። መጀመሪያ ያው ከጂምናስቲክ ነው የጀመርኩት። ያው ኢትዮጵያ በጂምናስቲክ እወዳደር ነበረ። ከዛ በኋላ ወደ ቴኳንዶ አሳደግኩኝ። አሁን ቴኳንዶ በአራተኛ ዲግሪ እገኛለሁ። በ black አራተኛ black belt ዲግሪ አለው።
ዳን የሚባለው?
ዳን የሚባለው ዲግሪ አራተኛ ዳን black belt አለኝ በቴኳንዶ። እንዲሁም ቦክስም እሰራለሁ፣ ኪክ ቦክሲንግም እሰራለሁ። ነገር ግን ያው more አሁን ያለሁበት ግን ያው mixed martial art ላይ ነው። እሱ ላይ ነው ዋናው focus ኤ። በተለያዩ አገሮች ላይ ውድድር አድርጌያለሁ። በኢትዮጵያን ወክዬ በ2016 በፈረንጆች ብራዚል ላይ እዛ ላይ የዓለም ሻምፒዮና ሆኜ መጥቻለሁ። ወደ ሶስት ወርቅ አንድ ብር ይዤ በመምጣት 2016 ላይም እንደዚሁ ወደ ሁለት ወርቅ ይዤ በመምጣት አጠቃላይ በ group ራሱ ኢትዮጵያን ወክለን ወደ 19 ሜዳሊያ ነው ይዘን የመጣ ነው። ትልቅ ከዓለም ሶስተኛ ሆነን የመጣ ነው ኢትዮጵያኖች። እዚሁም ፋና ቀለማት ላይም ቀርበን ነበረ ይዘን እንደመጣን ጊዜ ሁላችንም። ብራዚል እንትን አሜሪካ ላይም እንዲህ ተወዳድሬ ነበረ በ mixed martial art፣ እዛ ላይ ማሸነፍ መጥቻለሁ። እግዚአብሔር የተመሰገነ እስካሁን ድረስ አልተሸነፍኩም። ወደፊትም ያው ኢትዮጵያን አስጠራለሁ ብዬ በትልቅ ነገር እናንተ ያው
ደስ ይላል በጣም። ደረጃ አላቸው እነዚህ MMA ወይም mixed martial art ኡ? እንደዚህ እንደሚባሉ ቴኳንዶ ላይ ቢጫ ምናምን ቀበቶች አሉት አይደል? እንደዛ ደረጃ አለው?
Mixed martial art ላይ ደረጃ የለውም።
ጠቅላላ
በቃ ማሸነፍ ብቻ ነው የሚጠበቀው። ግን ያው እያሸነፍክ በመጣ ቁጥር ያው እድገትም እየመጣ ነው። ዋናው ብቻ ማሸነፍ ነው የሚጠበቀው።
የልጅነት ታሪክ ይኖረው ይሆን? ይዋጣልን ይባላል።
ልክ ነሽ። ማለት ያው አታውቂም። አሁን mixed martial art የሚገርምሽ እሱ ምን አይነት ችሎታ ይዞት ይምጣ። አሁን ቴኳንዶ ሲሆን፣ ቦክስ ሲሆን ሁል ጊዜ ቦክስ ሁሉ ህግ አለው ወይ ሲወርቅ ከወደቀ ሲወርቅ እንኳን ትጠብቂያለሽ እስኪነሳ ድረስ። ቴኳንዶ ላይም ሲወድቅ እስኪነሳ ድረስ ትጠብቂያለሽ። እዛ ላይ ወደቀ የለ ምን የለ በቃ ምንም ነገር መቀጠል ነው።
አንስቶ መቀጠል ነው። ይሄ በጣም ከባድ
ያው እዛው ሲተኛ ያው እዛው ላይ የምትደባደቢበት ጊዜ አለ እና በጣም ከባድ ስፖርት ነው። ለዛ ነው ከዓለማችን አሁን ትልቁ ከባድ ስፖርት እና አሁን ከኳስ ቀጥሎ ሁለተኛ እድገት ያመጣ ስፖርት mixed martial art ነው።
ልጅ ሆነህ እንዴት ነው እንደዚህ ነበረ?
ልጅ ሆኜ ማለት እኔ እንደዚህ አልጣላም፣ ግን ያው እንትን ላይ አሁን እኔ አሁን ብዙ ጊዜ አሁን መድረክ ላይ ስወጣና ወይ ደግሞ ያው ድብድብ ላይ የ competition ላይ ሲሆን ግን በቃ እኔ አይደለሁ ሌላ ሰው ነው።
እሺ፣ ይሄ የተለያዩ ሽልማቶችን በውጭ ቀደም ሲልም ስታነሳ እንደነበረው ያስገኘልህ ነገር አለና በውድድር የምታገኛቸው ሽልማቶች ነበሩ። ጥቂቶቹን ማንሳት ስለሚገባን እናንሳቸው እስቲ። ምን ምን ነገሮችን አገኘ?
አብዛኛዎቹ በሜዳሊያ ነው ያመጧቸው። አሁን ብራዚል ላይ ሁለት ወርቅ በማምጣት አምጥቻለሁ እና ዋንጫም፣ ህንድ ላይ ደግሞ በሶስት ወርቅ አንድ ብር እና የተለያዩ ሁለት ዋንጫዎች ግን ያው በ group ነው። አሁን ህንድ ላይ ከዓለም አንደኛ ወጥተናል ኢትዮጵያዎች።
በዚሁ በ mixed martial በቴኳንዶ ነው።
አይደለም፣ በቴኳንዶ። በቴኳንዶ። በ mixed martial art አሜሪካ ላይ ነው የተወዳደርኩት። አሜሪካ ላይ አሸንፊያለሁ። ግን ያው እየቀጠለ ነው ማለት በአንድ ጊዜ ሳይሆን ትንሽ time ይፈልጋል። እንደገናም ደግሞ ሰውም ያው attention መስጠት አለብሽ። Like ሰው ያው አንቺ መምረጥ ህዝቡ ነው የሚመርጥሽ። እሱ ቢወዳደር እሱ ከእሱ ከእንትና የሚሉት ነገሮች አሉ። ያ ደግሞ አሁን እየቀረብኩ ነው more አሁን specially አሁን በ reality show አሁን ወደዛ እየተጠጋው ነው። ብዙ ሰዎች አሁን እንድወዳደር እድሉን እየሰጡኝ ነው ያሉት።
እኔ የምልህ እንደው እያወራህ ምን ነበር ሳስብ የነበረው፣ በተለይ በዚህ በድብድቡ ላይ ከተወዳዳሪ የሰውዬማ አይለቀኝም ቀጠቀጠኝ ብለህ ታውቃለህ?
አይ እንደዛ ብዬ አላቅም። ማለት በቃ አንዳንድ ጊዜ አሁን በቴኳንዶ ስንወዳደር የ group fight የሚባል አለ እና አሁን የ group fight ሲመጣ በጣም ትልቁ ላይ አለና አሁን አሰልጣኝ እኔም በጣም ስለሚያቀኝ ከትልቁ ነው ጋር ነው የሚያጋጥመኝ። በቃ እና ማለት አምስት ሰው ከዚህ፣ አምስት ሰው ከዛ፣ አንድ ከዚህ፣ አንድ ከዚህ ነው የምትወዳደረው።
ተመዳድበንም
ትመዳደባለህ እና አምስት አሁን የ group fight ሲባል አምስት አሁን ኢትዮጵያና ብራዚል ሊሆን ይችላል እና አምስት ሰው ይመርጣል፣ ይሄም አምስት ሰው ይመርጣል። እሱ አንድ ሰው ሲመርጥ ያይና አንተ ከሱ ጋር ይላል እና ብዙ ጊዜ ያው ከትልልቆቹ ጋር ከ physical ትልልቅ ካላቸው ጋር ይገጥመኛል እና
እንትን የለውም የኪሎ ምናምን ገደብ እንደዛ አይኖረውም።
የ group fight ሲሆን የኪሎ ምናምን የለውም፣ ግን normal ስትወዳደር ግን ኪሎ አለ።
ግን እንደው መኖሪያዬ እንጀራዬ ይሆናል ብለህ አስበህ ታውቃለህ? እንደዚህ ዛሬ አወራበታለሁ ብለህ ተሰምቶ ያውቃል?
አይ እንደዛ መኖሪያ ይሆናል ብዬ አላስቤ አላውቅም። ግን ሁል ጊዜ ህልሜ በቃ አንድ ቀን የኢትዮጵያን ባንዲራ አስጠራለሁ ብዬ አስቤያለሁ። በጣም ብዙ ሀገር ላይ የኢትዮጵያን ባንዲራ አስወልውያለሁ። ወደፊትም እንግዲህ ያው አነሳለሁ ብዬ አስባለሁ። ግን ያው ዞሮ ዞሮ እንጀራ ሊሆን ይችላል ብዬ አስባለሁ።
ደግሞ ቀደም ሲል ለማስተዋወቅ እንደሞከር ነው የውዝዋዜና ዳንስ ስራዎች ላይም እንደዚሁ ትሳተፋለህ እና ይሄ እንግዲህ ጎን ለጎን ነው ከ martial art ኡ ከቴኳንዶም ጎን ለጎን እንደው ተጽዕኖ አይኖረውም አይጋፋም ይሄኛው ስራ?
ልክ ነህ። ግን አሁን ምንድን ነው የኔ ያው የምተዳደረው በፊት ያው በዳንሱ ነበረ፣ ክለብ ሰራ ነበረ፣ ሳልሳ ዳንስ እሰራለሁ። Dance partner አለችኝ እና ከእሷ ጋር በጣም እሰራለሁ። የተለያዩትን ነገሮችን በየ stage ኡ ላይ ምናምን አቀርባለሁ። ግን ያው ያ ደግሞ የማደርገው ምንድነው ያው መተዳደሪያ እሱ ስለነበረ ነው። ግን ያው ዳንሱን በጣም እወዳለሁ። እንደገና choreography ም directing ም እሰራለሁ። አሁን ደግሞ በ video clip መጥቻለሁ። ያው video clip ሙዚቀኛ ሳይሆን entertainment ማድረግ ስለምፈልግ ነው። አሁን እንደ ዘፋኝ ሳይሆን ማለት ዘፍናለሁ MC ግን more ህዝቡ እንዲያቀኝ ፈልገው like entertainment like ስለ ዳንስ፣ ስለ choreography፣ ስለ art ኡ ሰው እንዲለወጥበት ስለምፈልግ።
ቀደም ሲል በወሬያችን መካከል ስለ reality show ዎች አውርተህን ነበር። እንዴት እንዴት ያሉ ቦታዎች ላይ የመስራት እድል አገኘ?
አዎ የኔ ደስ የሚለው አሁን በዚህ reality እኔ ደስተኛ መሆነው ምንድን ነው 156 ሀገር ላይ ይተላለፋል።
የት ነው የሚሰራው?
አሁን ዋናው አሜሪካ ላይ ነው። ዋናው እንትኑ አሜሪካ ላይ ነው። ግን ከአሜሪካ ቀጥሎ እስከ 156 ሀገር ላይ የተለያዩ አፍሪካን ጨምሮ ይተላለፋል። በ DStv ነው የሚተላለፈው። TLC channel ላይ ይተላለፋል። ግን በዛ ላይ ያው ኢትዮጵያን ለማስተዋወቅ በጣም እየጣርኩኝ ነው። ማለት ጥሪ ያለው ማስተዋወቅ ያለው ባህሉንም እምነቱንም ያሉትን ነገሮች ከባለቤቴ ጋር ያሉትን ነገሮች ለማስተዋወቅ እየጣርኩ ነው ያለሁት።
እነዚህ reality show ዎቹ መካከል ብዙ ጊዜ ስንመለከታቸው challenge ኦቹ የተለያዩ ናቸው እና ደግሞ እድል ይፈልጋል ይመስለኛል። እነዚህ አይነት ልምምዶችን አድርጎ ከዛ ወደዛ ለመቀላቀል የሚያስችል መንገድ ይፈልጋል እና እኛ ሀገር እንደዚህ አይነት ነገሮች አሉ ለአንተ የልምምድ ወይም ደግሞ እዛ ሂደት ውስጥ ለማለፍ እድል የሚሰጡ አይነት?
የለም፣ ማለት እኔ እንደዚህ አይነት እንትን የለም፣ ግን አጋጣሚ ይሄ chance መጣልኝ። እነሱም ኢሜል ሲያደርጉልኝ ወዲያው okay እሺ ነው ያልኳቸው። እነሱም በቃ እዚህ መጥተው ነው ከኢትዮጵያ ነው የተጀመረው ያሉትን ነገሮች እንዴት training እንደምሰራ፣ ያሉት ቤተክርስቲያኖችን ያሉትን ሁሉ ነገር አሳየኋቸው። ባሉት ነገሮች አሳየኋቸው። ያው ከባለቤቴ ጋር ዋናው ምንድን ነው፣ ባለቤቴ ያው ነጭ ነች እና ትንሽ ባህልና የእምነት ልዩነቶች አሉ።
ከየት ነች እሷ?
አሜሪካዊ ነች እሷ። እና ትንሽ ያው አንዳንድ ጊዜ ትጋጫለህ፣ የ communication ችግር አለ እና እሱ ትንሽ ያው ለእነሱ ያው interesting ነበር።
እሷ ሙያው እንደዚሁ አብሮ የሚመሳሰል ነገር አለ?
እሷ የላትም፣ እንደዚህ የመመሳሰል ነገር የላትም። ግን ያው ትንሽ manage ግን ታደርገኛለች። በተለይ ስፖርቱ ላይ ያሉትን ነገሮች እሷ ነች የምትጻጻፍልኝ። በተለይ international ውድድሮች ላይ እሷ በጣም support ታደርገኛለች ላሉት ነገር።
እና ድብድቡን በደንብ ወገብህን አስረህ ቀጥለሃል።
አዎ።
ቅጥቅጡ።
ውድድር ማለት ድብድቡን ያው በጣም እየሰራሁበት ነው ያለሁት። ማለት አንደኛ ህልሜ እሱ ነው። የሚገርም የ mixed martial art በጣም መወዳደር እፈልጋለሁ። የ UFC fighter በጣም ነው መሆን እፈልገው። ግን ያው እዛ ደረጃ እስክደርስ ግን ምናልባት ያው በሙዚቃውም ያው ካሉት ከ directing choreography እየሰራሁኝ እንትን እላለሁ። ግን ያው በዛ successful መሆን ይመስለኛል። ማለት እስካሁን ተሸንፌ ስለማላቅ አንዳንድ ጊዜ ምንድን ነው የኛ ችግር፣ እኛ ሀገር ችግር chance ኡን አለማግኘት ነው።
አይቀርም።
አሁን እዛ chance ኡን አለማግኘት በጣም ችግር አለ። አሁን ለምሳሌ አንድ ገጠመኝ፣ እዛ አሜሪካ ሄጄ ውድድር አደረግኩኝ፣ የሩጫ ማለት ነው፣ 5000 ኪሎ ሜትር። እና ሁለት ጊዜ ስወዳደር ሁለት ጊዜ አሸነፍኩኝ። ሁለት ጊዜ 5000 እና አንድ ወርቅና አንድ ዋንጫ ላይ በሩጫ ማለት ነው። እንዴ ገረመኝ እና በዚህ ልቀጥል እንዴ እና ጓደኞቼን አውቀዋለሁ ከእነሱ ጋር ስሮጥ ምናምን፣ ያው እኔ ከእነሱ ጋር ለትንፋሽ ለራሴ ለውድድር ብዬ ስለምዘጋጅ ነው።
ይሄ ነገር
ግን ከእነሱ ከኔ የበለጡ በጣም talent ያላቸው ልጆች አሉ እና እነሱ ይሄንን ቢያገኙ ብዬ ተመኘሁኝ። እኔ አሁን አጋጣሚ በባለቤቴ የተነሳ ይህንን chance ስላገኘው ነው። እነሱ ደግሞ ይህን ቢያገኙ ምን ያህል በቃ አገራችን ማስጠራት እንደምንችል እና successful እንደምንሆን እንትን አለ። እኔም chance ኡን ስላላገኘው ነው እንጂ በውድድሩ ያው ትልቅ ደረጃ ደርሳለሁ ብዬ አስባለሁ።
እንደው ለነገሩ አለመገጣጠሙም አለ።
አለመገጣጠም እኮ ነው አይደለ?
እኛ ሀገር ስትጣላ በቀደመ ነው አይደል? ቶሎ አሸናፊ እንድትሆን እድል የሚሰጥ እሱ ይመስለኛል።
ቶሎ ቀድመ።
ፊቱ በአፍንጫውን ምናምን ይባላል። እንደው ይሄ mixed martial art ራሱን ችሎ እኛ ሀገር ስልጠናው ይሰጣሉ? ምክንያቱም ቴኳንዶም ለምሳሌ WTF ITF እያለ ብቻውን ስልጠናዎቹ በደንብ ይሰጣሉ እና ይሄኛው አለ በዓለም ደረጃ እንደዚህ መጠራት የሚቻልበት ውድድሮች የሚደረጉበት ስለሆነ እነዚህ ስልጠናዎቹ አሉ እኛ ሀገር?
ITF ይለያል። እኛ ሀገር ያው ስልጠናው የለም ጭራሽ፣ MMA አልታወቀም። ነገር ግን አሁን ለማሳወቅ እየጣርን ነው። አንድ አራት ልጆች አለን እዚህ ሰብሰብ ብለን ትንሽ እነሱም የተለያየ ሀገር የተወዳደሩ ከካናዳም እንደዚህ መጥተው support እያደረጉ እዚህ ሀገር እንዲስፋፋ እየጣርን ነበረ። ግን ያው አሁን በመሀል ኮሮና ገባና ትንሽ ቆመ እንጂ ያው ኢትዮጵያ ላይ ለመጀመር እንትን ጥረት እያደረግን
አይ፣ ደስ ይላል። በጣም ጥሩ ተሞክሮ ነው የተካፈልነው። እንግዲህ ሀገራችን ደግሞ በሌላ ዘርፍ እንደዚሁ የምትጠራበት ከፍ የምትልበት እድል እንደሚሆን ይሰማናል። እኛ
በጣም ነው።
እናመሰግናለን ቢኒያም ስለመጣ ጊዜ ስለሰጠህ።
እኔም Sorry፣ እኔም እዚህ ድረስ አክብራችሁኝ ስለጋበዛችሁኝ በጣም ነው የማመሰግነው። እሺ፣
መልካም እድል፣ መልካም ውጤት።
አመሰግናለሁ።
ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። በቆይታችን እንግዲህ ጥሩ ነገሮች እንዳገኛችሁ እምነት አለን።